መሰረታዊ የጤና ፓኬጅ በሀገሪቱ የጤና ተደራሽነትን ለማስፋፋትና የዜጎችን ጤና ለማሻሻል ከፍተኛ ሚና እንዳለው የጤና ሚኒስትሩ ዶክተር አሚር አማን ተናገሩ። ሁለተኛው ዙር የመሰረታዊ የጤና ፓኬጅ መርሃ ግብር ይፋ ተደርጓል። ፓኬጁ ተግባራዊ መደረጉ ዜጎች በዝቅተኛ ዋጋ ጥራት ያለውና ፍትሐዊ የጤና አገልግሎት ማግኘት የሚያስችላቸው ሲሆን፣ ሁለተኛው ዙር እንደ አውሮፓውያን አቆጣጠር እስከ 2030 ድረስ ተግባራዊ የሚደረግ መሆኑን የጤና ሚኒስትሩ ዶክተር አሚር አማን ተናግረዋል።
እንደ ፈረንጆች አቆጣጠር በ2030 አጠቃላይ ህብረተሰቡን፣ ህዝባችንን ጤናማ ለማድረግ የተጀመሩ ስራዎች አሉ። እሱን ሊያሳልጥ በሚችል መንገድ ወደ 1084 የሚሆኑ አገልግሎቶች በጠቀሜታቸው፣ በዋጋቸው እንደዚሁም ደግሞ ለህብረተሰቡ ካላቸው ጠቀሜታና ጥራት ያለው አገልግሎት ለመስጠትና ፍትሐዊነትን ለማረጋገጥ ህብረተሰባችንን በብዛት እያጠቁ ያሉ በሽታዎች ምንድን ናቸው፣ እንደዚሁም ደግሞ ለሞትና ለህመም ምክንያት የሚሆኑ ምክንያቶች ምንድን ናቸው የሚል በጣም በዝርዝር ከጠና በኋላ መጨረሻ ላይ የደረሱ 1084 የጤና አገልግሎቶችን በሁሉም ደረጃ በመጀመሪያ ጤና አገልግሎት፣ በሁለተኛና በሶስተኛ፣ በመንግስትና በግል እንደዚሁም ደግሞ በ NGO ዎች የሚሰጡ አገልግሎቶችን በሙሉ guide የሚያደርግ የመሰረታዊ የጤና አገልግሎት ፓኬጅ ነው በዛሬው ዕለት ወደ ስራ እያስገባን ያለ ነው።
የዚሁ መርሃ ግብር የመጀመሪያው ምዕራፍ የመሰረታዊ ጤና ፓኬጅ ተላላፊ የሆኑ በሽታዎችን መከላከል፣ የስነ ልቦናና የእናቶች እና ህጻናት ጤና እንዲሁም ጤናን ማበልጸግ በሚሉ የጤና ዘርፎች ትኩረት በማድረግ ይከናወን የነበረ ነው። በሁለተኛው ምዕራፍ ደግሞ ይህን በማስፋት በ9 የጤና ዘርፎች ከ1000 በላይ የጤና አገልግሎቶችን ለመስጠት የሚያስችል እንደሆነ ተገልጿል። ሪፖርተራችን ፋሲካ እያሌው እንደዘገበችው ከዚህ ቀደም በሀገሪቱ ተግባራዊ ሲደረግ የነበረው የጤና ፓኬጅ እንደ አውሮፓውያን አቆጣጠር በ2005 ነው የተጀመረው። ላለፉት 14 ዓመታት ተግባራዊ የተደረገና በተለያዩ የጤና መስኮች የዜጎችን የጤና ለማሻሻል ከፍተኛ አስተዋጽኦ እያደረገ መሆኑን ዶክተር አሚር ይናገራሉ። ሁለተኛው ምዕራፍ መሰረታዊ የጤና ፓኬጅን ተግባራዊ ለማድረግም ከመንግስት ባለፈ ሌሎች በጤናው ዘርፍ የሚገኙ አካላት ተሳትፎ ማድረግ እንደሚገባቸው ነው የተናገሩት ዶክተር አሚር።
ይህንን አገልግሎት ለመስጠት በ2020 በፈረንጆች አቆጣጠር በትንሹ አገልግሎትን ለመስጠት basic በሚባል ደረጃ ለመስጠት 32 ዶላር በግለሰብ ደረጃ ወይም per capita የምንለው ያስፈልጋል። በጣም ሁሉንም የምናስባቸውን ነገሮች ደግሞ በከፍተኛ ደረጃ ለመስጠት ደግሞ 44 ዶላር በግለሰብ ያስፈልጋል። 32 ዶላር በግለሰብ ደረጃ የሚለውን በ2020 እንደዚሁም 44 ዶላር በከፍተኛ ደረጃ የሚለውን ማሳካት እንችላለን አሁን ባለው ሁኔታ። ምክንያቱም በ2016 ዓ.ም. ኢትዮጵያ በአንድ ግለሰብ 32 ዶላር ነው እያወጣች ያለችው። ነገር ግን ይሄ ገንዘብ የት ነው የሚመጣው የሚለው ልዩ ትኩረት ይፈልጋል። አብዛኛው ገንዘብ አሁንም እየመጣ ያለው ከረጂዎች ነው፣ ከ development partner ነው። ስለዚህ ይሄ ነገር መስተካከል ይኖርበታል። እንደዚሁም ደግሞ ከኪስ የሚከፈለውም ገንዘብ በጣም ከፍተኛ ነው። እስከ 31% ድረስ ከኪስ የሚከፈል ክፍያ ስለሆነ ይሄን ከ10% በታች ዝቅ ማድረግ ያስፈልጋል። ይሄንም በትኩረት የምንሰራበት ይሆናል ማለት ነው።